እርግጥ ይሄ በተደጋጋሚ የተነገረ ነው። 2013 ላይ ጎንደር ስብሰባ ላይ ተናግሬያለሁ። ፖለቲካውም፣ ወታደሩም፣ ፋይናንሱም፣ ሚዲያውም፣ ዲፕሎማሲውም በአንድ ሰው መያዝ የለበትም። በተለይ ደግሞ የእስክንድርን ስም ጠርቼ ነው። እስክንድር ሁሉንም መያዝ የለበትም። ስለዚህ ከያዘ አንድ ነገር ነው መያዝ ያለበት። ምናልባት ዲያስፖራዎችን አንድ ማድረግ ስለሚችል ፋይናንሱን ብቻ ያዝ እንጂ ሌላው ጋር መውጣት አለበት። ምክንያቱም አንድ ሰው ይሄ ስለ እስክንድር ስለማቅ ነው by the way እንደዛ ያልኩት እኔ ስለ እስክንድር ሙሉ መረጃ ስለነበረኝ ነው በድፍረት ስሙን ጠርቼ እሱን ያልኩት። ምክንያቱም ሌላው ከእሱ ብቻ ሳይሆን ከሙሉቀን ተስፋ የዲያስፖራውን ገንዘብ ሰብስቦ ከጠፋው ከእሱ መማር አለብን ብዬ ስሙን ጠርቼ ተናግሬያለሁ። ሰሚ ጠፋ እንጂ ማለት ነው። ስለዚህ ለምሳሌ እስክንድር አንድ አመራር የመሆን ፍላጎት ካለው ሁሉንም ይዞብን ወታደሩን ከፍሎ ጥሎ ይሄዳል። ያለውን የህዝብ ተቀባይነቱን ተጠቅሞ ይከፋፍላል። ሚዲያውን ይዞ ይጠፋል። ገንዘቡን ይዞ ሌላ የራሱን እንትን ይላል። ስለዚህ በጣም ዲያስፖራውንና ወጣቱ በጣም ተስፋ የሚቆርጥ ታጋይ እንዳናፈራ። ስለዚህ ዘላቂነት የሆነ ፕላን አድርገን እቅድ ይዘን ነው መንቀሳቀስ ያለብን። ኢኮኖሚ የሚሰበስብን ከሆነ ከዚህ ከመካከላችን ኮሚቴ ተዋቅሮ የኢኮኖሚ ኮሚቴ ወደ ውጭ የሚወጣበትን መንገድ መፍጠር አለብን። ሚዲያም ማቋቋም አለብን። ሌላው ዲያስፖራው እውነት አማራነት ካለውና ፍላጎቱ ካለው በ invitation የሚወጡ ኮሚቴዎችን በማውጣት ብቻ ይተባበረን። ይህ ካልሆነ ግን ተስፋ ቆራጭ ታጋይ ነው የምናፈረው። በጣም እንከፋፈላለን። በጣም እርስ በርስ መጫረስ ይኖራል ብዬ ተናግሬያለሁ። ሰሚ ጠፋ እንጂ። ስለዚህ አሁን የተፈጠረው ይሄ ነው። ምክንያቱም ያኔ እንደ ምክንያት ያልኩት አንደኛ ሸዋ ላይ በጣም እንደዚህ በመሆናቸው በጣም ይከብዳል። አይ እንደዚህ ይሄ እንደሚኖር ይጠበቃል። ምክንያቱም የምንታገለው ከማን ጋር ነው እና ሸዋ የሚዋሰነው ከማን ጋር ነው የሚለውን ነው ማወቅ ያለብን። ሸዋ የሚዋሰነው አሁን ከምንታገለው ብልጽግና የኔ ነው ከሚለው ከኦሮሞ ማህበረሰብ ጋር ይዋሰናል። ስለዚህ ከጎንደር ይልቅ ሸዋ ላይ አማራና ኦሮሞ ተጋብቷል፣ ተዋልዷል። ስለዚህ ከጎጃም ይልቅ ወደ ቤንሻንጉል ሽናሾች እና ከጎንደር ይልቅ ቤንሻንጉል ላይ ሽናሻና ጎጃም፣ በኦሮሚያ ላይ ወለጋና ጎጃም ተጋብተዋል። ስለዚህ እነዚህ አካባቢ ላይ ጎንደር ላይ ሰሜን ጎንደር ላይ ወልቃይት አካባቢ ትግሬና አማራ ተዋልዷል፣ ተጋብቷል። ስለዚህ እነዚህ አካባቢ ላይ ራያ ላይም በተመሳሳይ እነዚህ አካባቢ አንድ ለማድረግ ይከብዳል። ምክንያቱም አካሄዳችን በጠላት ልክ ካልተዘጋጀና በጠላት ልክ እርምጃ መውሰድ ካልጀመርና ከጠላት በተሻሻለ ሁኔታ በበለጠ ሁኔታ ጥንቃቄ ካልወሰድንና ውስጥ ሰርጎ ያገኘነው ሰው ላይ አስተማሪ ነገር ካልወሰድን ሰርጎ ለመግባት ሰርጎ ገብ የሚያስቸግረን እነዚህ አካባቢ ነው። ምክንያቱም አማርኛን አቀላጥፎ የሚናገር ትግሬ አለ ጎንደር ላይ፣ አማርኛን አቀላጥፎ የሚናገር ኦሮሞ አለ ሸዋ ላይ፣ አማርኛን አቀላጥፎ የሚናገር ቡሬ አካባቢ አለ ኦሮሞ። ስለዚህ አማርኛን አቀላጥፎ የሚናገር የሽናሻ ተወላጅ አለ ቻግኒ ግልገል በለስ አካባቢ። ስለዚህ ይህ አካባቢ ላይ በጣም ጥንቃቄ ወስደን በጣም ስንመርጥ ራሱ ጥንቃቄ መውሰድ አለብን ብዬ ተናግሬያለሁ። ይህ ዝም ብሎ በአሰስገሰሱ የመምረጥ ሁኔታ ይህን መስዋዕት አስከፍሏል እንጂ ብሔርተኝነት ከአማራ ውስጥ ሲገባ ብሔርተኝነት የገባው ከክልሉ ውጭ ባለ አማራ ነው። ብሔርተኝነት ወደ ክልላችን የገባው ነገር ግን የመጀመሪያ ብሔርተኝነትን ተቀባዮች አማራ ክልል ውስጥ ሸዋ አካባቢ ነው፣ ሰሜን ሸዋ ሸዋሮቢት አካባቢ ነው። ይህ ግን ዛሬ አሁን ያ ብሔርተኝነት ጠፍቷል። ምኑ ነው ምክንያቱ ምንድን ነው? ይህ ነው፣ ሰርጎ ገብ ነው። የሰርጎ ገብን አለመከላከላችን፣ በጠላት ውስጥ በጠላት ልክ አለመዘጋጀታችን። ሌላው እስክንድር ፊትም 2013 ተናግሬዋለሁ። ይህ ሴራውን ስለማቅ ነው። አንደኛ፣ ሁለተኛም እሱ እዛ አካባቢ መኖሩ እንጂ ጎጃም ላይ እኮ ነበር መጀመሪያ የከፋፈለና ያስቀጠቀጠው ሸዋን ገዳማትንም ቤተክርስቲያንም ያስፈረሰው መጀመሪያ ጎጃም ላይ ነበር። ጎጃም ላይ ግን በጣም ጥሩ ስራ ስለተሰራ፣ አሪፍ ነገር እንቅስቃሴና ጥሩ ግንዛቤ ስለ አማራነት ብሔርተኝነት ስለነበር አብዛኛው ከክልሉ ውጭ የሚኖር፣ አብዛኛው አዲስ አበባ ውስጥ የሚኖር የአማራ አብዛኛው ጎጃሜ ነው። ስለዚህ ይህ በኳስ በምን በባህር ዳር ከነማ ኳስ ምናምን የማግኘት advantage ኡን ስለተገኘ ብሔርተኝነቱን አስርጾ እንዳይፈርስ እንዳይነቃነቅ ሆኖ ስለተገነባ ነው። ተሎ አስወጥቶ አሁን ራሳቸውን የቻሉ የዘመነ ተቀናቃኝ የለም። የነአስረስ የነ ዝናቡ ተቀናቃኝ የለም ጎጃም ላይ። ያ ደግሞ ይህ ምንድነው ስለተሰራ ነው። ጎንደር ላይ በጣም ይከብዳል ብያችኋል። ጎንደር ላይ በጣም ይከብዳል ያልኳችሁ ወልቃይት ላይ በጣም ይከብዳል። በቀላሉ እንደማይመጣ ግድ ነው። አሁን ይህን ለማድረግ ጎንደር ላይ በጣም ብዙ ችግሮች አሉ። በእርግጥ ሃይማኖትንና ፋኖነትን የመቀላቀል የመለየት ችግር አለ። ይህ መስተካከል አለበት። በጣም ይሉንተኝነት አለ፣ ወገንተኝነት አለ ጎንደር ላይ። ስለዚህ ይህ በጣም ብዙ ታጋዮችን እንዲበሉብን አድርጎናል። ስለዚህ ይህም መሻሻል አለበት። ጎንደር ላይ ወገንተኝነት ስላችሁ ጎጠኝነት አይደለም። የጎንደር ወገንተኝነት አለ ስላችሁ ጎጠኝነት አይደለም። ጎንደር ላይ ያለው ወገንተኝነት አይ አማራ ነው ችግር የለውም የኛው ነው ብሎ በይሉንታ የማለፍ፣ እንመክረዋለን እንዘክረዋለን በማለት በማለፍ ለጠላት ክፍተትና ለደህንነት ሰርጎ መግቢያ ሆኗል። ሌላው ይሉንታ አለ። አዎ የአጉል ይሉንታ አለ። ሰው ምን ይለኛል አለ። እምነት አለ። አዎ አለ። ምክንያቱም ደረጀ ባለፈው አርበኛ ከፍ ያለው ደሴ የተገደለ ዕለት እነ ሀብቴን እነ ሳሙኤል ባለድልን ምን ብሎ ነው የሰደባቸው? የሰደባቸው እኮ በአርብ ሮብ የማይሉ በግና በሬ አርደው በአርብና በሮቡ የሚበሉ ብሎ ነው። እንግዲህ ወታደር ሆኖ ጾም የሚል ነገር የለም። ነገር ግን በዚህ የጎንደር ስስ ልብ ስለሆነ፣ የጎንደር የእምነት ላይ ጠንካራ ስለሆነ ይህንን እንደ መከፋፈያ፣ ምክንያቱም ፋኖች ውስጥ ይህ ነገር እንዳለ ይታወቃል። በጣም እምነትና ፋኖነትን የመለየት ችግር፣ የአማራን ትግልና እምነትን የመለየት ችግር አለ። ስለዚህ በዚህ ምክንያት ይህንን ለመጠቀም ችሏል። እነ እስክንድር እነ ሀብታሙ ራሱ አርብ ሮብ ማይጾሙ በሬና በግ እያረዱ የሚበሉ መስቀል አንጠልጥለው እና ሀብታሙ ራሱ ያሉት ነው። ስለዚህ ይህ ምንድን ነው? ጎንደር ላይ ምን ችግር አለ? እምነትንና ፋኖነትን የመለየት ችግር ይህ ነገር መስተካከል አለበት። ሸዋ ላይ ያው ነው እንግዲህ ለኦሮሚያ ቅርብ ስለሆነ የተዋለደ አለ። ስለዚህ አቀላጥፎ አማርኛ የሚናገር አለ። ስለዚህ ሰርጎ ለመግባት በጣም ቀላል ነው። በዚህ ሁኔታ ሊከፋፈል ችሏል። ነገር ግን ዋናው ግን እስክንድር መኖሩ ነው። እስክንድር በጣም ጠላት ነው። የአማራ ትግል ጠላት እስክንድር ነው። ወሎ ላይ ችግር የለም። ወሎ ላይ ልክ እንደ ወልቃይት የአማራን ትግል የፋኖን ትግል የሚያጥላላ የለም። ራያ ከአማራ ፋኖ ጋር ነው። የራያ ህዝብ ከአማራ ፋኖ ጋር ነው። የራያ እነ ምሬ ናቸው። ቆቦ ከነ እነ ምሬ ናቸው። ስለዚህ እነሱ ከአማራ ፋኖ ጋር ከአማራ ህዝብ ጋር ናቸው። ወልቃይት ግን አንዳንዴ እኔ ተናግሬዋለሁ ብዙ ጊዜ ለኮሎኔል ደመቀ የተሰጠው አስተሳሰብ የተሰጠው ከልክ ያለፈ ሙገሳ ይህን እንዲያመጣ ግልጽ ነው። ጎንደር ላይም ተናግሬዋለሁ። ቢያንስ የምናሞግሰውን እንለይ፣ ማበረታቻ ምናምኑ ያስፈልጋል። ነገር ግን ከልክ ያለፈ መኮፈሱ ግን ነገ መሪ ካልሆንኩ ብሎ ለመከፋፈል ይመጣል ብዬ ተናግሬያለሁ። ይሄ ምን እንትን አይደለም ያሉ ሰዎች እንትን የሚሉት የሚናገሩት ነገር ነው። ስለዚህ ይህ ነገር በጣም በጣም መስተካከል አለበት አሸንፎ ለመውጣት።